አዎ ብቻውን።
ጥሩ፣ ይህ የመጨረሻ እድል ነው። እንዴትም ብለህ አስወግደው።
ጥሩ፣ እንዳለቀ ቁጠሩ። ዛሬ አመልጠኝ።
ምንም አይነት ስህተት አልፈልግም።
እሺ፣ ታዛዥ ነኝ።
እኔ ራሱ ምንም አልገባኝም። ሰዎች እየተከታተሉኝ ነው።
እሱንማ እኮ ነገርሽኝ።
ነገሩ ቀላል መስሎኝ ነበር፣ ግን ትናንት ራሱ ከወንድሜ ጋር ሆኜ ሰዎቹ እየተከታተሉኝ ነበር።
እንዴ ቆይ እንዴት ነው ነገሩ?
የሰዎቹን ማንነት እስካውቅ ድረስ ከኔ ራቅ። ምናልባት ስልኬንም ጠልፈውት ሊሆን ስለሚችል እንዳትደውልልኝ።
እሺ የፎንቃዬን ነገር ወዬ ሳትይኝ።
ዘርሽ ተረዳኝ። ሁሉም ነገር ሲስተካከል እንደገና እንገናኝና እናወራለን።
ኧረ በቂ
ባዩሽ በስተመጨረሻም እንግዲህ የእርግብን ፍቅረኛ ከአሜሪካ የመጣውን ዳስፖራውን አጥፈው በማለት እንግዲህ ትዕዛዝ ሰጥታ ነበረ። ግን ደግሞ ሰሞኑን ከእርግብ ጋር ሲታየው የነበረው የእርግብ ወንድም የተባለው እንግዲህ ምናሴ ነበረ። ስለዚህ ምናሴ ለመግደል እሱም እንግዲህ እየተከተለው ይገኛል ማለት ነው። ወይዘሮ ባዩሽ በምሰረው ተንከሴ ስራ የራሷን የጓደኛዋን እንግዲህ ልጅ ማለት ነው ህይወቱ እንዲጠፋ ልታደርግ ነው። እጅግ በጣም ነው ድራማው የሆነ ውስብስብ የሆነው ማለት ነው። አሁን ላይ እንግዲህ የእርግብን ፍቅረኛ አገኘሁት ወይንም ደግሞ እሱን ማጥፋት አለብን ብላ በወሰነችው ሀሳብ ግን እጅግ በጣም የሚያሳዝን ሁኔታ እንግዲህ ያው ምናሴ ሆኖ ተገኝቷል ማለት ነው። ምናሴን ምን ሊደርስበት ይችላል? ያሰበችው ነገርስ እውነት ልጁ ይፈጽማል ወይንስ ምን ሊሆን ይችላል የሚለው ነገር እንግዲህ እጅግ በጣም ጓጉተን የምንጠብቀው part ላይ ነው ማለት ነው። አሁንም እንግዲህ ወይዘሮ ባዩሽ የእሷ ተንከሲ ስራ የግድ መገለጥ አለበት። እሷን እኮ ያዝ ማድረግ ይቻላል። ለምንድን ነው ይሄን ያክል ጥግ ድረስ መረጃ የሚያስፈልገው? በቃ እሷ ከእርግብ ጋር ደግማ ደጋግማ ስታወራ ወይንም ደግሞ ከእሷ ጋር የሆነ ሴራ እንደምትሰራ እንግዲህ ሁላቸውም ነቅቶባቸዋል። አቶ ዘሪሁን እንግዲህ ያው ልብስ ቤት በመሄድ ድረስ ራሱ ወይዘሮ ባዩሽን አይቷታል ማለት ነው። በተደጋጋሚም እንግዲህ ተምቹንና አሴርንም መንገድ ላይ እያገኘች እንደጠረጠረቻቸው ወይንም ደግሞ ለምን ትከታተሉኛላችሁ እያለች እንግዲህ ወይዘሮ ባዩሽ እንደተናገረች እንግዲህ ሁሉን ነገር ያየነው ጉዳይ ነው። እናንተ ሁለታችሁ አንድ ላይ መታየት የለባችሁም በማለት አሁን ወይዘሮ ባዩሽ ማለት ማየት የለባቸውም። ያ ማለት አሴርና እንዲሁም ደግሞ ተምቹን ለየብቻ የግድ መሆን አለባችሁ በማለት አቶ ኖላዊና ተምቹ አንድ ላይ በመሆን አሴርና እንዲሁም ደግሞ አቶ ዘሪሁን አንድ ላይ በመሆን ጥናታቸውን ቀጥለዋል ማለት ነው። በዚህ part እጅግ በጣም እንግዲህ ወሳኝ ወሳኝ የሆኑ ነገሮችን አግኝተዋል። ግን ደግሞ አሁንም ስር በሰደዱ ቁጥር ማለት ነው። በእርግጥ አቶ ዘሪሁን ያስቀደው ነገር አሪፍ ነው። እናንተን የሆነ ነገር እንዳታጠቃችሁ የግድ የሆነ ነገር ማድረግ አለብን፣ ከሁለታችሁ ራሱ አንድ ላታችሁ መትረፍ አለባችሁ በማለት እጅግ በጣም ሲናገር ነበረ። አሴርም እኔ በጣም መኖር እፈልጋለሁ፣ መሞት አልፈልግም፣ ይሄን ያክል ምንድን ነው እንደዚህ ማድረግ የምችል ነች እንዴ እያለ እጅግ በጣም ሲናገር ነበር። ከዚህ በፊት እንግዲህ ህይወቱን ያሳጣችው አለች አደለ ወይ በማለት እንግዲህ ሲናገር ነበረ። አሁን ላይ እጅግ በጣም መጨረሻ አካባቢ ላይ እየደረስን ነው በማለት አቶ ዘሪሁን እንግዲህ ለአቶ ኖላዊ ሌላ ስራ ሰጥቶታል ማለት ነው። እሱም የሰጠው ጉዳይ ስለ ወይዘሮ ባዩሽ ስለ ኑሮ ጉዳዩ ማለት ነው። ያንን ነገር ማጣራት አለብህ። ይህንንም ደግሞ ልጅ ግን ራሷን ሀንቾን መጠየቅ ትችላለህ። ኑሮዋ ሁኔታ እንዴት ነው የእሷ በማለት እንግዲህ ያለውን ነገር ለመጠየቅ ወስኗል ማለት ነው። አቶ ኖላዊም እንግዲህ ሀንቾን ጠይቋት ነበረ። እኔ የምልሽ የአንቺ ቤተሰቦች የተባሉት ጓደኛዋ ምን አይነት ሰው ነች በማለት እንግዲህ ያለውን ነገር ጠይቋት ነበረ። አባዬ እኔ አላቅም፣ ግን አብዛኛውን ደግሞ ከእሷ ጋር ነው እንጂ የምትመጣው ወይዘሮ ሜላት ወደ እነሱ ቤት ሄዳ አታቅም። እኔም ለአባዬ ወደድካት እንዴ አፈቀርካት እንዴ ወይዘሮ ባዩሽን በማለት እንግዲህ ደግመ ደጋግመ ስለ እሷ እየጠየቀኝ እኮ ነው በማለት እንግዲህ አቶ ኖላዊን ጠይቃ ነበረ። አረ ልጄ ምን ነው እንደዚህ እንኳን አይደለም አታሳፍሪኝ፣ አረ ብዬ እኮ ነው እኔ ልንገርህ ብዬ ነው በጣም ክፉ ሴት ግብ አሁን ላይ እንግዲህ ተምቹን አስጠንቅቀዋለች። ምክንያቱም እኔ እናንተ አሁን ላይ ለእኔም ለአንተም ደህንነት ሲባል መገናኘት የለብንም፣ በስልኬ ላይም እንዳደውል፣ ምክንያቱም ስልኬ ላይም ጠልፎት ይሆናል የሆኑ ሰዎች እየተከታተሉኝ ነው። ስለዚህ አሁን ላይ እኔ እናንተ መራራቅ አለብን፣ ከጊዜ በኋላ እንገናኛለን ሁለን ስለ ሁሉም ነገር የምናወራ ይሆናል በማለት እንግዲህ እርግብ ያው አስጠንቅቀዋለች ማለት ነው። እና አሁን ላይ እንግዲህ ወይዘሮ ባዩሽ የወሰደችው እርምጃ እጅግ በጣም ከባድ ነው። እሱም እንግዲህ የወይዘሮ ሜላት ልጅ የሆነውን ምናሴን እንግዲህ ያው በስህተት ማለት ነው የሚከታተላት ወንድሟን እንግዲህ ሊገለው ወስኗል ማለት ነው። ዛሬ ይህን እድል መጠቀም አለበት። እስካሁን ከሸፈ ምናምን የምትለውን ነገር በፍጹም መስማት አልፈልግም። እሱን ካደረግነ በኋላ ደግሞ እርግብን መቆንጠጥ ባለብን ነገር እንቆነጥጣታለች። ምክንያቱም ጠግባለች። እኔ ከስር ከመሰረቱ ያቀድኩትን እቅድ እሷ እያፈረሰችው ትገኛለች። ይህን ነገር ደግሞ ወደ እሷ እንሄዳለን። አሁን ግን ልጁን ማስወገድ አለብን በማለት እንግዲህ ወይዘሮ ባዩሽ አስጠንቅቃ ስትነግረው ነበረ ማለት ነው። እሱም ደግሞ ችግር የለውም ስራዬን በደንብ ነው የምሰራው እያለ ሲናገራት ነበር ማለት ነው። እና ወይዘሮ ባዩሽ አሁን ያደረገችው ነገር የወሰነችው ውሳኔ እጅግ በጣም ከባድ ነው የሚሆነው ማለት ነው። ምናሴን እንደዚህ በዚህ ምክንያት ህይወቱ የሚያልፍ ከሆነ እጅግ በጣም ነው የሚያሳዝነው። በዚያ ላይ ደግሞ ሀንቾን እስኪ እርግብን ምከሪያት በማለት ምናሴ ቀጥታ ወደ ሱቅ ወደ እርግብ ወስዷት ነበረ። ያለባትን ችግርና ማን እንደሚከታተላት ያለውን ነገር እንግዲህ ለሀንቾ ነግራታለች ማለት ነው። ሀንቾን በእርግጠኝነት ምናሴ እንደዚህ አይነት ጉዳት ነገር በደረሰበት ሰዓት በእርግጠኝነት እርግብን ትጠረጥራታለች ብዬ አስባለሁ ማለት ነው። ጥርጣሬ ውስጥ የምታስገባት እርግብን ነው። ምክንያቱም ሁሉን ነገር ስለነገረቻትና የሚከታተሏት ሰዎች ስላሉ፣ ስለዚህ የአንቺ ፍቅረኛ ነው ተብሎ እንግዲህ የተገደለው ምናሴ በአንቺ ምክንያት ነው ብላ የምታጋፍጣት ይመስለኛል ማለት ነው። ሆኖም ግን ምናሴ ምንም ነገር ባይደርስበት እጅግ በጣም ደስ ይላል። በነገራችን ላይ ያው ልክ አቶ ዘሪሁን እንዳሉት ማለት ነው አሴር ወይንም ደግሞ ተምቹ እናንተ በአንድ መሄድ የለባችሁ፣ ምክንያቱም ሁለታችሁ በአንድ ከታያችሁ ጉድ ይሆናል። ምክንያቱም ታውቃለች፣ ካወቀቻችሁ ደግሞ እጅግ በጣም ነው እርምጃ የምትወስደው፣ ከመግደል ወደኋላ አትልም በማለት እንግዲህ ሲናገር ነበር ማለት ነው። ያ ማለት እንግዲህ ተምቹንና እንዲሁም ደግሞ አሴርን ከዚህ በፊት እንደምታውቃቸው በእርግጠኝነት ይህን ነገር ማረጋገጥ አለብን በማለት እንግዲህ አቶ ዘሪሁን አሁን በፊት ለፊቷ አንተ መሄድ አለብህ በማለት እንግዲህ አሴር እንዲሄድ አድርጓል። ስለዚህ ምን ትሰራለህ? የት ነው ምን ትሰራለህ? ከዚህ አንተ ሌባ እያለች እንግዲህ አሴርንም ስታመነጫጭቀው አይተናል ማለት ነው። ወይዘሮ ባዩሽ ለምንስ ትከታተለኛለህ እያለች እንግዲህ ሌባ የሌባ ነገር ማለት ነው። እና በዚያ ምክንያት ስትናገረው ነበረ። አቶ ዘሪሁን መውሰድ ያለበትን መረጃም ወስዷል ማለት ነው። ግን ደግሞ ከዚህ በላይ የባሰ ሌላ እርምጃ ሳትወስድ ማለት ነው ይህን ነገር ሳታደርግ እሷን ለቀም አድርጎ ቀጥታ እንግዲህ ለሕግ መስጠት ነበረባቸው። ግን ደግሞ በዚህ መልኩ እንዲቀጥል፣ እንዲራዘም፣ እንዲንዛዛ ስለሚፈልጉ ነው። ይሄን ቀጣይ part እንግዲህ ሁላችንም በጉጉት የምንጠብቀው ይሆናል። ውድ ቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ መልካም ጊዜ ተመኘውላችሁ።